መፍታት ፈልገን ነው ወይ? ደስ የሚል ነገር ሆኖ ነው ወይ? አሪፍ ነገር ነው ወይ መፍታት? ምንም pain የለውም ወይ? በትዳር ጉዳይ ግን እንዳትከተሉ። በትዳራቸው የተሳካላቸውን ሰዎች ተከተሉ። አትሌት እከሌ ፈታለች፣ እከሌ ፈቷል። ሁሉም ሚዲያ ላይ እየመጡ ያሉት ሰዎች የፈቱ ናቸው። የአርቲስት ፍቺ፣ የአትሌት ፍቺ፣ የምን ፍቺ ነውና እኛም ተጠያቂዎች ነን። ማስረዳት አለብን። ትውልዱን ማስረዳት አለብን። እና ከድካማችን አውጥተን ስንናገር ጥቂት ሰዎች ናቸው እንደዛ የሚሉት። እንደዛ አይነት ነገር በታዋቂ ሰዎች ላይ ቢፈጠርም የትዳርን ክቡርነት ማስረዳት አለብን።
በማለዳ ትነሳለች፣ ለቤቷ ሰዎች ተግባራቸውን ትሰጣለች ይላል። ከዛ ደግሞ በሌሊት መብራቷ አይጠፋም። እሷ part የምትገዳደረኝ እሷ ናት። በሌሊት መብራቷ አትጠፋም የምትለዋ ላይ እንዴት ላሟላት ይችል ነገር ብዬ እንቅልፌን እወዳለሁ በጣም። በጣም hard worker እንደሆነች ነው የሚናገረው። ሰራተኛ ስለሆነች በሌሊት መብራቷ አብርታ ስራ ትሰራለች ቤት ውስጥ። እሷን ለማሟላት መብራቴን አብርቼ እተኛለሁ።
ትዳር በሰው wisdom አይደለም የመጣው፣ እግዚአብሔር ነው ያዘጋጀው። ሰው ብቻውን ይሆን ዘንድ መልካም አይደለም ብሎ እራሱ ነው ያዘጋጀው እንጂ የሰው wisdom አላመጣው። እሱም ማሰብ አለብን፣ ከሱ የመጣ ነገር ስለሆነ። እናንተ ስለ ትዳር ታወራላችሁ ሊሉን ይችላሉ። እኛ እኮ ፈረሰብን እንጂ ትዳር እኮ መጥፎ ነው አላልንም። አንድ ይሆናሉ የተባለው ሁለቱ ባልና ሚስቱ አንድ ይሆናሉ፣ ወላጆቻቸውን ይተዋሉ። ሁለቱ አንድ ይሆን። ሌላ ቦታ oneness የምታገኝበት ቦታ የለም። ሁል ጊዜ አብረው ናቸው። ጓደኛሽ ይመጣል ይሄዳል። ያክስትሽ ልጅ ይሄዳል ይመጣል ይሄዳል። አብሮሽ ያለው ማን ነው? ባልሽ ነው። ይሄ even ልጆች ይሄዳል። ስታገቢ፣ እናንተ ትዳር አያስፈልግም የምትሉ ሰዎች፣ ስታገቢ ጓደኛ ነው የምታገኘው፣ ቋሚ ጓደኛ። ሚስቴ ጓደኛዬ ነች፣ ባልሽ ጓደኛሽ ነው። ጥሩ ጓደኛ የምታወሪው፣ የልብሽን የምታወሪው፣ ሀሳብሽን የምትገልጭለት፣ እንደ ጓደኛ የሚሆንሽን ሰው ነው የምታገኘው። ባል ብቻ አይደለም ትዳር የሚሰጥሽ፣ ጓደኛም ነው። እነዚህ በረከቶች አሉት ትዳር። በጣም ምርኩዝ ነው የሚሆንሽ የትዳር ጓደኛሽ። ባልሽ ምርኩዝ ነው የሚሆንሽ። ለእኔ ደግሞ ሚስቴ ምርኩዝ ነው የምትሆነኝ እና depend አደርግባታለሁ፣ ተማመንባታለሁ። ጥሩ መደገፊያ ነው የምትሆነኝ። ባልሽ ጥሩ ድጋፍ ነው የሚሆንሽ። ይሄ አስደናቂ እኮ ነው። በጣም እኮ ልዩ ነው። እውነተኛ ማንነቴን የምታየው ሚስቴ ነች። ይሄ አይገኝም። በቃ ራስሽን የምትሆኝበት ቦታ ነው። እኛም እኮ መጨረሻ fail ሲያደርግብን fail አደረገ እንጂ enjoy እኮ አድርገነዋል። እና አመታቶቹን እኮ enjoy አድርገናቸዋል። ልጆቻችን ሲወለዱ እነዚህን ሁሉ blessing ኦች አይተናል። አንተ ለምንድን ነው አላገባም ያልከው? እኔ አላገባም ያልኩት ሁለት ጊዜ አግብቼ ስላልተሳካ እንደገና ደግሞ ሶስተኛ ደግሞ ነገር ውስጥ አልገባም፣ ሶስተኛ ትዳር ውስጥ አልገባም ነው። አሁን ያላገባው ሰው እንዴት ነው እኔ አላገባም ብሎ የኔን አላገባም ወስዶ አላገባም የሚለው? ሌላዋ ሴት ያላገባችው ሴት እንዴት ነው የኔን አላገባም የሚል ድምፅ ወስዳ አላገባም የምትለው? በጣም ትልቅ ነገር miss ያደርጋሉ። በጣም በጣም ትልቅ ነገር። እና የኔ ምክንያት ያ ነው። በቃ አንዳንድ የህይወት area አለ የማይሆንበት። ትክክለኛውን ሰው በትክክለኛው ጊዜ ሲመጣ ማግባት በጣም ጥሩ ነው። ትዳር እጅግ በጣም ጥሩ። እኛ ሰዎች ወገኖቻችን፣ ታናናሾቻችን እንዲያገቡ ነው የምንመክረው። ብዙ በረከት ያለበት ነው። ቅድም እንዳለን ለባለትዳሮች እጅግ የከበረ አክብሮት አለን። በትዳራቸውን አሳምረው ይዘው ክፉ አይንካቸው፣ በጣም ደስ ይለናል። ይሄንን ነው የምንለው። የፍቺው መብዛት ብቻ ደግሞ ሳይሆን አላገባም የሚለው፣ አናገባም የሚሉ ሰዎች ደግሞ በጣም ጨምረዋል። ከጋብቻ በፊት ስታረግ የነበረውን ነገር አሁንም ማድረግ ትፈልጋለች። ከጋብቻ በፊት ከጓደኞቿ ጋር night club ትሄድ ከነበረ አሁን ካገባች በኋላ ከጓደኞቿ ጋር night club መሄድ ትፈልጋለች። አይቻልም፣ እንደዛ አይሆንም። ይሄ የተፋታውን ሰው ብዛት፣ የታዋቂ ሰዎችን ጉዳይ ስትመለከቱ ማግባትን እንዳትፈሩት። ብዙ በረከት ያለበት፣ አንድ የምትሆኑበት፣ ራሳችሁን የምትሆኑበት፣ ፍቅርን የምታገኙበት፣ ጓደኛ የምታገኙበት፣ ዘመድ የምትጨምሩበት፣ በትዳር ጓደኛችሁ በኩል ደግሞ ብዙ ዘመዶችን የምትጨምሩበት የከበረ፣ ራሱ ፈጣሪ ordain ያደረገው፣ ያዘጋጀው፣ ሰው ያላዘጋጀው ትልቅ ነገር ነውና በምትሰሙትና በምታዩት ነገር ያላገባችሁ እናንተ ትዳርን እንዳትሸሹት፣ ትዳርን እንዳትፈሩት ይሄንን ማሳሰብ ፈልጋለሁ። ስለዚህ በትክክለኛው ጊዜ ትክክለኛው ሰው ሲመጣ ወደ ትዳር እንድትገቡና በትዳር ውስጥ ያለውን በረከት እንድታዩት ላበረታታችሁ ፈልጋለሁ።
ነገር ድብልቅልቅ ብሎብኝ ተምታቶብኝ ሰኞ ሰኞ ነው እየወጣው እያገለገልኩ ናውጣ አላሉ። በ screen ሁሉ ነው ምጸልየው። ሻሸመኔ ህዝቡ ግጥም ብሎ ውጣ ናውጣ አንተ ቡዳ ውጣ እያልኩ እየጸለይኩ እየነገርኳቸው እየተጽናኑ አንተ መኪና ትገዛለህ ሲገዙ የሆነ ነገር ሲሆን ስንት ሲሆን እኔ ነገር ዓለሙ ዞረብኝ። ነገር ዓለሙ እግዚአብሔር ዝም በእኔ ይናገራል፣ እኔን አያናግርም። መድኃኔዓለም ቢቸግረኝ wife እንደዚህ አልኳት፣ በቃ እችን ሀገር ለቀን እንሄዳለን፣ እንጠፋለን፣ ወደ ውጭ ሀገር እንሄዳለን፣ ንብረቱን ሁሉ ሽጭ አሜሪካ እንሄዳለን አልኳት። ከዛ ወጥቼ ሁሉም ሰው ስለሚያቀኝ እዛ ከተማ እማልታወቅበት ሀገር እግዚአብሔር እንዲናገረኝ ሄድኩ። አዳማ ሄድኩ። ደቡብ የሚኬሲ ብገባ ዝም አያናግረኝም እግዚአብሔር። ወጥቼ ደግሞ ሙሉ ወንጌል ብገባም አያናግረኝም እግዚአብሔር። ቃሎትም ቤድ አያናግረኝም። ሁሉም ቦታ ቤድ አያናግረኝም። የሆነ ነገር በል እንጂ ትኬቱን በለኝ እንጂ ትካለ ብቻ አገልጋዩ መድረክ ላይ ቆሞ አውቄዋለሁ፣ ትኬት ነው በኢየሱስ ስም። ዝም መድኃኒዓለም ጸጥ ጫጭ ዝም። ለካ እያዘጋጀኝ ነው። የሆነ ወቅት ላይ ብቻ ነግሬያቸዋለሁ ካስታወሳችሁ፣ በጣም ሳስቸግር የሆነ church ሄድኩ፣ ቁጭ አልኩ። ፕሮግራም ለመምራት የወጣችው አማርኛ በደንብ የማትችል አንዲት ሴት እንደዚህ አለች አለች፣ ልትሄጂ አለች። ተናገረኝ ጌታ ብዬ ስል አትሄጂም። እንዲህ አቅልላ ጌታ ሆይ አቅልላ የኔን ጉዳይ ልትሄጂ አትሄጂም። እናንተ አክብዳችሁ እግዚአብሔር እንዲናገራችሁ ስትፈልጉ እግዚአብሔር ደግሞ አቅልሎ አገልጋዩ ራሱ በዛ ሲያልፍ ትከሻ ነካ ነካ ያደርግና አገልጋዩን ጠም እንደ እዚህ የሰው ችግር የማይገባው ሁላ አንተ እሳት ላይ ነው ያለው። እንዲናገር የምትፈልገው እንደውም አንተ እኮ እንደዚህ እኮ ነው እየተባልክ እንኳን እየተንቀጠቀጠ ሊነግርህ ዝም ነው የሚልህ። ግን አንድ እውነት እነግርሃለሁ፣ አንድ እውነት እነግርሃለሁ፣ አንድ እውነት እነግርሃለሁ። የዛ ጊዜ ጥሎህም አይደለም ረስቶም አይደለም እየሰራህ ነው። እንደ ይኸውልህ ልክ አንድ ሸክላ ሰሪ በመንኮራኩሩ ላይ ሸክላውን እንደሚሰራ የኔ አባት ከዛ እንደዚህ አለኝ፣ ለኔ ለራሴ እኔ ራሴ አንድ ቀን እንደዚህ አለኝ፣ ጌታ እንደዚህ አለኝ፣ ሸክላው በሸክላው ሰሪ እጅ ተበላሸ አለኝ። እንኳን ተበላሸ፣ እንኳን በሰሪው እጅ ተበላሸ። ሰሪው እጅ ላይ ነው የተበላሸው ሸክላው። ያንተ ነገር ከተበላሸ እንኳን እግዚአብሔር እጅ ላይ ያንተ ነገር እግዚአብሔር እጅ ላይ ተበላሸ። ከዛ እንደዚህ አለኝ፣ በሰሪው እጅ ላይ ተበላሸ። እሺ ሲሰራው አለኝ አይጠግነው። የተሰበረበት ቦታ ወስዶ አይደለም የሚጠግነው የሚበይደው፣ አፍርሶ new brand new model አድርጎ ነው የሚሰራው።
እኔ ኢትዮጵያ ስሄድ በትልቁ የማሰራው፣ በትልቁ የመጀመሪያ church ኤን የማሰራው ስልጤ ላይ ነው። ስልጤ መሀሉ ላይ። ይሄ እንዳትረሳ ዶክተር አብይ፣ ይሄንን መልእክት ለዶክተር አብይ አድርሱልኝ። ዶክተር አብይ እባክህ ይሄንን ነገር ኢትዮጵያ ላይ መብት ያስፈልጋል። ክርስትና መብት የሌለበት ቦታ ስልጤ ዞን ላይ ነው። ስልጤ ዞን ላይ የኦርቶዶክስ ቤተክርስቲያንም ብዙ እና የወንጌላውያን ቤተክርስቲያን ያስፈልጋል በብዛት በብዛት። ያንን መሰራት አለበት ስልጤ ላይ፣ ስልጤ ዞን ላይ። ሌላው ምንም ችግር የለበትም። ሌላው ቦታ ብትሰራ ምንም ችግር የለውም። የሚገርማችሁ ሱማሌ ክልል ላይ ብዙ ቤተክርስቲያናት አሉ። ሱማሌ ክልል። ስለዚህ ዶክተር አብይ ያላስተዋልከው አንድ ነገር አለ። ስልጤ ዞን ላይ ብዙ ወንጌላዊ ቤተክርስቲያንና ብዙ ኦርቶዶክስ ቤተክርስቲያን መሰራት አለበት። ይህን ደግሞ እርግጠኛ ነኝ በቅርቡ እንደሚጀመርና በዜና እንደምሰማው። አደራ አደራ አደራ። ምክንያቱም እኔ የመጀመሪያ ቤተክርስቲያኔን ያልተደፈረ ቦታ ላይ ነው እኔ የምተክለው። ኢትዮጵያ መጥቼ ያልተደፈረ ቦታ ላይ መጥቼ የወንጌላዊ ቤተክርስቲያን የምተክለው አፋር ላይ፣ የወንጌላዊ ቤተክርስቲያን የምተክለው ጎጃም ላይ፣ የወንጌላዊ ጎንደር ላይ፣ ስልጤ ዞን ላይ፣ ጎጃም፣ ጎንደር፣ ስልጤ ዞን ላይ፣ አፋር ላይ ግዴታ አንድ አራት አራት ትልልቅ ወንጌላዊ ቤተክርስቲያን ይተከላል። ጌታ ይሰበካል። ምክንያቱም ጎንደር ላይ ብዙ የኦርቶዶክስ ቤተክርስቲያናቶች አሉ። ስለዚህ የማደርገው የእኔ እቅድ እግዚአብሔር ፈቅዶ ኢትዮጵያ ስመጣ የማደርገው የመጀመሪያው አብያተ ክርስቲያን የምሰራው ስልጤ ዞን ላይ ነው። ስልጤ ዞን ላይ በደንብ አድርገን እናመልካለን ጌታን፣ ከፍ አድርገን ጌታን እናመልካለን። ይሄ እንዳትረሳ። ከፍ አድርገን አፋር ላይ ይመለካል፣ ጎንደር ላይ፣ ጎጃም ላይ ጌታ ይመለካል። አርሲ ላይ በደንብ ይመለካል። ይሄን እየነገርኩ ነው። ስመጣ ለዚህ ዓላማ ነው ኢትዮጵያ የምመጣው። በደንብ ተደርጎ ኢየሱስ ይሰበካል። በተለይ በእስልምና ማስፈራሪያ ለምታደርጉ this is what we do፣ ይሄንን ነው የምናደርገው። ኢትዮጵያ የሁላችንም እስከሆነች ድረስ ወንጌል ለሚፈልግ ወንጌል ይሰበካል። ስለዚህ በደንብ ስልጤዎች ካሁኑ የሆነ ምክንያት ፈልጉ። አይቻልም በልና አንተ ከኢትዮጵያ ትወጣለህ ሙሉ እናገራለሁ። እስቲ ቤተክርስቲያን አይፈቀድም፣ ወንጌላዊ ቤተክርስቲያን ስልጤ ዞን ላይ አይቻልም በልና ቃል ለምድር ለሰማይ ያልከው በሙሉ የምናየው ነገር ይፈጠራል።
እንዴት ኢየሱስ እንደሰበከው ብዙ ነገር ቢናገርም የማይስቱት አራት ነገር በወንጌል ውስጥ ኢየሱስ ሞተ የሚለውን መከራውን ይዳስሱታል። በፈለከው ፈሊጥ በፈለከው ምሳሌ ተናገር። ዋናው ለሰው ልጆች ትንቢቱ ይፈጸም ዘንድ መሞቱን ካልተናገርክ ወንጌል አልሰበክም። እና የሰቀላችሁት የገደላችሁት እናንተ ስለቻላችሁ አይደለም፣ የትንቢቱ ቃል ይፈጸም ዘንድ ነው። በአመፀኞች እጅ አልፎ ኢየሱስ ሞተ ሞተ ሞተው እዛ ላይ ካቆምክ ግማሽ ወንጌል ነው። ኢየሱስም የሞትን ጣር አጥፍቶ መበስበስ ያይ ዘንድ አይፈቅድምና እንደ ዳዊት የዳዊት ሥጋ በስብሷል፣ መቃብሩም ከእናንተ ዘንድ ነው። ቅዱስህን መበስበስ ያይ ዘንድ አትሰጠውም የተባለው እርሱ ክርስቶስን ከሞት አስነሳው አስነሳው ብለህ ካቆምክ አለቀልህ። እኛም ሌሎችም በሕይወት ያለን በዓይናችን ያየነው ከሞት ከተነሳ በኋላ 40 ቀን ታያቸው። ከዛስ ወደ ሰማይ አረገ። ኦ ይሄ ነው ኢየሱስ so what። አሁን ስሙ፣ በስሙ የኃጢአት ስርየትና የዘላለም ሕይወት ታገኙ ዘንድ ንስሐ ግቡ። ሞትና ሕይወትን በፊታቸው ካላስቀመጥክ፣ የኃጢአት ስርየት ይገቡ ዘንድ ንስሐ መደምደሚያ ካላደረክ በከንቱ ፍጥር ፈጠርክ፣ ጎል አላገባህም። አየህ፣ መከራው ላይ፣ ትንሣኤው ላይ፣ እርገቱ ላይ፣ ከዛስ ንስሐ ግቡ፣ ቁጣ ሳይደርስባችሁ አምልጡ። ያመነ ሁሉ በእርሱ እንዲጸድቅ በእናንተ ዘንድ የታወቀ ይሁን። የተነገረው ፍርድ እንዳይደርስባችሁ ተጠንቀቁ። ምን ማለቱ ነው? ኢየሱስ እንደሄደ ተመልሶ ይመጣል። ፍርድ ሊፈርድ ይመጣል። ለእያንዳንዱ ሊበይን ይመጣል። በሕያዋንና በሙታን ሊፈርድ ይመጣል። ያ ቁጣ ቀን እንዳይደርስባችሁ ተጠንቀቁ። ምን እናርግ? ንስሐ ግቡ። በቃ ጨረሰ፣ ወንጌል ጨረሰ። ዋናውን ከነገርካቸው ዝርዝሩን ይደርሱበታል። እነሱ ራሳቸው ይደርሱበታል። መጽሐፍ በእጃቸው አለ። እሳት መለኮስ ነው ያለብህ። ሌላው ለመንፈስ ቅዱስና ለሰዎች ነው የምትተወው።